ሰላም ጤና ይስጥልን ውድ የዘ አቢሲኒያ ጥበብ ቤተሰቦች፣ ለዛሬ የጥቁር አዝሙድ የጤና በረከቶችን ይዤላችሁ እቀርባለሁ። የዩቲዩብ ቻናላችን like፣ subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ። በየጊዜው አዳዲስ ነገር ይደርስዎታል። የጥቁር አዝሙድ የጤና በረከቶች። በመጀመሪያ አንደኛ፣ ለእርጋታ አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ቀኑን ሙሉ መረጋጋትንና ንቃትን ያጎናጽፋል። እንዲሁም ከራት በኋላ ወደ መኝታ ከማምራት በፊት አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት መውሰድ ሌሊቱን ሙሉ የተረጋጋና ደስ የሚያሰኝ እንቅልፍ ያስገኛል። አንድ ትልቅ የሾርባ ማንኪያ የጥቁር አዝሙድ ዘይት አንድ ሲኒ ቡና ውስጥ ጨምሮ መጠጣት የአእምሮ ጭንቀትን አስወግዶ መረጋጋትን ያስገኛል። ሁለተኛ፣ ለሳልና ለአስም በዘይቱ ደረትንና ጀርባ ማሸት፣ በቀን 3 የሾርባ ማንኪያ መጠጣት፣ 2 ማንኪያ በሙቅ ውሃ ውስጥ ጨምሮ እንፋሎቱን መሳብ። ሶስተኛ፣ የመጫጫንና ስንፍናን ለማስወገድ አንድ የሾርባ ማንኪያ ዘይት በአንድ ብርጭቆ ብርቱካን ጭማቂ ውስጥ ጨምሮ ጧት ጧት ለ10 ተከታታይ ቀናት መውሰድ ልዩነቱን በቶሎ ያገኙታል። አራተኛ፣ የማስታወስ ችሎታንና ፈጣን የግንዛቤ አቅምን ለማጎልበት አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት 100 ሚሊ ሊትር የፈላ ናና ተክል ጋር ተቀላቅሎ ለ10 ተከታታይ ቀናት መውሰድ። አምስተኛ፣ ለኩላሊት ጠጠር ሩብ ኪሎ ጥሬ ጥቁር አዝሙድ፣ ሩብ ኪሎ ንጹህ ማር ማዘጋጀት። ጥቁር አዝሙድን በሚገባ መፍጨትና ከማር ጋር ቀይጦ በሚገባ ማዋሃድ። ከዚያም 2 ማንኪያ ከቅይጡ ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ጨምሮ በጥቁር አዝሙድ ዘይት አንድ ሻይ ማንኪያ በማከል በባዶ ሆድ መጠጣት። ስድስተኛ፣ ለብሩህ ገጽና ለውበት አንድ ማንኪያ ጥቁር አዝሙድ ዘይት አንድ ማንኪያ ወይራ ዘይት ጋር አዋህዶ ፊትን መቀባት። አንድ ሰዓት ቆይቶ በውሃና በሳሙና መታጠብ ልዩነቱን በጉልህ ያገኙታል። ሰባተኛ፣ ከበሽታ ሁሉ ለመጠበቅ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ ማንኪያ ጋር አዋህዶ ያለማቋረጥ ጧት ጧት መውሰድ በሕይወት ዘመኖ ሙሉ ጤነኛና የሐኪም እርዳታ የማያሻው ሰው ይወጣዎታል። ስምንተኛ፣ በጭንና ጭን መካከል የቆዳ መቆጣት ሲያጋጥም በቅድሚያ አካባቢውን በውሃና በሳሙና በሚገባ ማጠብ፣ ቀጥሎ በሚገባ ማድረቅና በጥቁር አዝሙድ ዘይት ማታ ቀብቶ ማደርና ለ3 ተከታታይ ቀናት ይህንኑ መፈጸም። ከመጀመሪያው ቀን ጀምሮ ውጤቱን ያዩታል። ዘጠነኛ፣ ለልብና ለደም ስሮች ህመም የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ ስብን ለማሟሟትና የደም ስሮችን ለማስፋት ይረዳል። አስረኛ፣ ለለምጽና ለመሳሰሉት ተጠቂው የሰውነት ክፍልን በቱፋ ወይም በአፕል ቆምጣጤ ማሸት፣ ከዚያም የጥቁር አዝሙድ ዘይት ለ15 ቀን መቀባት። 11ኛ፣ ለቁርጥማት ሮማቲዝም እና የጀርባ ህመም የተወሰነ የጥቁር አዝሙድ ዘይት በጥቂቱ በማሞቅ የታመመውን አካል አጥንትን ዘልቆ እስኪሰማ ድረስ በዘይቱ በደንብ መታሸት። በቀን 3 ጊዜ አንድ የሾርባ ማንኪያ ዘይት መጠጣት። 12ኛ፣ ለራስ ምታት በጥቁር አዝሙድ ዘይት ግንባርና በጆሮ አካባቢ ያለውን አካል ማሸት። ለ3 ተከታታይ ቀናት አንድ ሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት።
13ኛ፣ ለጨጓራና ለአሲድ አንድ ኩባያ ወተት የአንድ የሾርባ ማንኪያ የጥቁር አዝሙድ ዘይት በቀን 3 ጊዜ መውሰድ። ከ3 ቀናት በኋላ በሽታው ሙሉ በሙሉ ይወገዳል። 14ኛ፣ ለራስ ማዞርና ለጆሮ ህመም አንድ ጠብታ የጥቁር አዝሙድ ዘይት ጆሮ ውስጥ መጨመር፣ በሻይ መልክ አዘጋጅቶ መጠጣት። 15ኛ፣ ለቆዳ መቀረፍ በዚህ አይነት ህመም የተጠቃው የአካል ክፍል በጥቁር አዝሙድ ዘይት መቀባት፣ ህመሙ እስኪወገድ ድረስ ይህንኑ መቀጠል። 16ኛ፣ ለቡግር ጥቁር አዝሙድ አድቅቆ መፍጨት፣ የሰሊጥ ዘይትና አንድ ማንኪያ የስንዴ ዱቄት ጨምሮ በአንድነት መለወስ፣ ማታ ማታ ተቀብቶ ማደርና ጠዋት ለብ ባለ ውሃና በሳሙና መታጠብ። 17ኛ፣ ለስብራትና አፋጣኝ ጥገና ለማግኘት የምስርና የሽንኩርት ሾርባ፣ ቅቅል እንቁላል፣ አንድ ትልቅ ማንኪያ የደቀቀ ጥቁር አዝሙድ በአንድነት ቀላቅሎ ቢያንስ አንድ ቀን ወስዶ በቀጣዩ ቀን አርፎ እንደገና በሁለተኛው ቀን መውሰድ። ስብራቱ ከታሰረ በኋላ በአቅራቢያ ያለውን አካል በጥቁር አዝሙድ ዘይት ማሸት። እስሩ ከተፈታ በኋላ ደግሞ ለብ ባለ የጥቁር አዝሙድ ዘይት በየቀኑ ማሸት። 18ኛ፣ ለጠባሳና ለመሳሰሉት አንድ እፍኝ ጥቁር አዝሙድ በሚገባ ማፍላት፣ የተጎዳውን አካል ማጠብና ለሩብ ሰዓት በተዘጋጀው ፍል ጥቁር አዝሙድ ውስጥ መንከር፣ አካሉን ማንቀሳቀስ፣ ሳይሸፈን አድካሚ እንቅስቃሴ ሳያደርጉ መቆየት፣ ከመኝታ በፊት በየቀኑ ይሄን መደጋገም። 19ኛ፣ ለደም ብዛት ትኩስ መጠጥ ባሰኘው መጠን ጥቂት የጥቁር አዝሙድ ዘይት ጠብታዎችን ጨምሮ መጠጣት። በተጨማሪም ገላውን ጥቁር አዝሙድ በመቀባት ቢያንስ በየሳምንቱ አንድ ጊዜ የፀሐይ ሙቀት ቢወስዱ ጥሩ መፍትሄዎችን ያገኛሉ። 20ኛ፣ ለኩላሊት ኢንፌክሽን የጥቁር አዝሙድ ዱቄት በወይራ ዘይት ለውሶ ህመም በሚሰማበት ቦታ መለጠፍ። በተጨማሪም አንድ ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬው መቃም። ከዚያ በኋላ ኢንፌክሽኑ ይወገዳል። 21ኛ፣ ለሐሞት ከረጢት አንድ ማንኪያ የጥቁር አዝሙድ፣ ሩብ ማንኪያ የተፈጨ እሬት፣ አንድ ኩባያ ማር ጋር መለወስና ጧትና ማታ መብላት። ፊቶ ቅላት እስኪያሳይ ችግሩ እስኪወገድ ድረስ ይህንኑ መፈጸም። በየዕለቱ በባዶ ሆድ አንድ ሲኒ ወይራ ዘይት መጠጣትን አይርሱ። 22ኛ፣ ለልብና ለደም ዝውውር ችግር የልብ ህመምተኛ ሰው በማናቸውም ወቅት እንደ ምግብም እንደ መጠጥም እንደ አስፈላጊነቱ መውሰድ ይኖርብዎታል። 23ኛ፣ ለትውከት ጥቁር አዝሙድ ከቅርንፉድ ጋር በደንብ ማፍላት፣ ማጣፈጫዎች ሳይጨምሩ በቀን 3 ጊዜ መጠጣት። ሁለተኛ ዙር መጠጣት አያስፈልግም። 24ኛ፣ ለቃርና ለመሳሰሉት የተወሰነ የጥቁር አዝሙድ ቅባት ጠብታዎች በአንድ ኩባያ ትኩስ ወተት ውስጥ ጨምሮ በማር አጣፍቶ መጠጣት። የቃር ስሜቶ እንዳልነበረ ሆኖ ይጠፋል። 25ኛ፣ ለአይን በሽታ በጥቁር አዝሙድ ዘይት በአይንና በጆሮ መካከል ያለውን የሰውነት አካል ከመኝታ በፊት ማሸት። በማናቸውም ትኩስ መጠጥ ውስጥ አለያም የስራ ስር ጭማቂ እንደ ካሮት የመሳሰሉት ውስጥ ጥቂት ጠብታዎች ጨምሮ መጠጣት። 26ኛ፣ የምግብ ፍላጎትን ለማሳደግ ከምግብ በፊት ጥቂት ደቂቃዎች ቀደም ብሎ አንድ ማንኪያ ጥቁር አዝሙድ ቅመሙን በጥርሶቹ ማድቀቅ፣ ከዚያም ጥቂት ኮምጣጤ ጠብታዎች የተቀላቀለበት አንድ ስኒ ቀዝቃዛ ውሃ ያወራርዱ። 27ኛ፣ ለቅጫምና ለቅማል ጥቁር አዝሙድ አድቅቆ መፍጨት፣ በኮምጣጤ ለውሶ ለመታሻ በሚያገለግል መልኩ ማዘጋጀት፣ ፀጉርን ተላጭቶ መቀባት አሊያም ቆዳው ድረስ ዘልቆ እንዲገባ ማድረግና ለሩብ ሰዓት ለፀሐይ ማጋለጥ።
ከ5 ሰዓት በኋላ መታጠብ። ለአንድ ሳምንት ያህል ይህንኑ ደጋግሞ መፈጸም። 28ኛ፣ ለጥርስ፣ ለቶንሲልና ለጉሮሮ ህመም የጥቁር አዝሙድን አፍልቶ መጉመጥመጥና ለጉሮሮ ችግር እጅግ ጠቃሚ ነው። አንድ ማንኪያ አዘጋጅቶ ለብ ባለ ውሃ ውስጥ ጨምሮ መጠጣትና በዘይቱም የጉሮሮን ውጫዊ አካል መቀባት፣ በውስጥ ደጋግሞ መንጋጋን መቀባት። 29ኛ፣ ከደም ላይ ኮሌስትሮል ወይም ስብን ለማስወገድ አንድ ማንኪያ የጥቁር አዝሙድ ዱቄት፣ አንድ ማንኪያ የእህሊ ቅጠል ከአንድ ስኒ ንጹህ ማር ጋር ለውሶ በባዶ ሆድ መብላት። 30ኛ፣ ለሽንት መታቀብ ችግር ከእምብርት በታች ያለውን የሰውነት አካል በጥቁር አዝሙድ ቅባት ከመኝታ በፊት ማሸት። አንድ ማንኪያ የጥቁር አዝሙድ ዘይት በአንድ ኩባያ ውሃ አፍልቶ በማር አጣፍጦ ከመኝታ በፊት በዕለቱ መጠጣት። 31ኛ፣ ፊት ላይ እንደ ቡግር ክብ ሆኖ ለሚወጣ አተርን ያክል ጠጣር ነገር በሽታው የሰፈረበትን አካባቢ በረጅላ ተክል በሚገባ ማሸት። ከዚያም የጥቁር አዝሙድ ዘይት 15 ቀን መቀባት። በቀን 3 ጊዜ አንድ አንድ ማንኪያ የጥቁር አዝሙድ ዘይት መጠጣት። 32ኛ፣ ለሚያስነጥስ ከባህር ዛፍ የተጨመቀ ዘይት 40% ከጥቁር አዝሙድ ዘይት ጋር ደባልቆ በሁለቱም አፍንጫ በቀን 3-4 ጊዜ ጠብታ ማድረግ ነው። ውድ የዘ አቢሲኒያ ጥበብ ቤተሰቦች፣ ስለነበረን ቆይታ መልካም ምኞቴን እየገለጽኩ በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ቸር ሰንብቱልን። ታዲያ የዩቲዩብ ቻናላችን like፣ subscribe እና የደወል ምልክቷን በመጫን በየጊዜው አዳዲስ ነገር ይደርሳችኋል።